ጤና ይስጥልን የተወደዳችሁ፣ እንዴት አላችሁ? ቻነላችንን እያደመጣችሁ ስለሆነ እናመሰግናለን። እንደተለመደው ጥቂት የዝውውር ጉዳዮችን ዛሬም እንመለከታለን። ለአርሰናል ደጋፊዎች ትልቅ ቀን ይመስለኛል። በመጨረሻ የማርቲን ዙቢሜንዲ ዝውውር ይፋ የሆነበትና ደግሞ የቪክቶር ዮኬሬሽ ድርድር ሊጠናቀቅ ጫፍ ላይ የደረሰ የመሰለበት እሁድ ነው። ስለዚህ ለአርሰናል ደጋፊዎች ትልልቆቹ ዝውውሮች እየተከናወኑ ያሉበት ሰሞን ነው። ደግሞ የኖኒ ማድዌኬን ዝውውርን በተመለከተ አዲስ ነገር ተሰምቷል። ስለዚህ የሚቀጥሉት ጥቂት ቀናት ለአርሰናል ደጋፊዎች በጣም exciting ሊሆኑ ይችላሉ። ገና ያልተጠናቀቁ ግን እንደሚቋጩ የሚጠበቁ ዝውውሮች አሉ። የክርስቲያን ኖጋርድ እና የክርስቲያን ሞስኬራም ዝውውሮች እንደዚሁ። አንድ ተጨማሪ ክንፍ ተጫዋች እንዳልኩት ማዱዌኬ ሊሆን ይችላል፣ ወይ ኤዜ ወይ ሮድሪጎ፣ የእነዚህም ተጫዋቾች ስም ይነሳል። ነገር ግን በመጨረሻ ይፋ ከተደረገው ዝውውር እንጀምራለን። አርሰናል የማርቲን ዙቢሜንዲን ዝውውር ከሪያል ሶሴዳድ በመጨረሻ አጠናቆ ይፋ አድርጎታል። ካለፈው ጥር ጀምሮ የዚህ ተጫዋች ዝውውር አይቀሬ እንደሆነ ስናስብ ቆይተናል። ምክንያቱም ምልክቶቹ በሙሉ ያንን ያሳዩ ስለነበር፣ በመካከል ሪያል ማድሪድ ይህንን ተጫዋች ከአርሰናል መጥለፍ ይፈልጋል በሚል በመጠኑ የአርሰናል ደጋፊዎችን ሀሳብ ላይ የጣለ ዘገባ መውጣት ጀምሮ ነበር፣ በተለይ በማድሪድ ጋዜጦች። ነገር ግን ብዙ ለዝውውሩ ቅርብ ናቸው በሚባሉ ጋዜጠኞች ይነገር እንደነበረው የጊዜ ጉዳይና ይፋ የመሆኑ ነገር ካልሆነ በስተቀር እንደተጠናቀቀ የሚቆጠር ዝውውር ነው ሲባል ቆይቷል። በመጨረሻ የማርቲን ዙቢሜንዲ ዝውውር በእርግጥም እውን ሆኗል። ባለፈው ክረምት ሚኬል ሜሪኖን ካስፈረሙበት ተመሳሳይ ክረምት ነው በተከታታይ ክረምት ሌላ የሪያል ሶሴዳድ ተጫዋችን አርሰናል ያስፈረመው። 65 ሚሊዮን ዩሮ ለዚህ ተጫዋች ዝውውር አርሰናል ከፍሏል። ከውል ማፍረሻው ተጨማሪ ገንዘብ ከፍሏል ማለት ነው። ልክ ባለፈው ክረምት የሚኬል ሜሪኖ ዝውውር ሲፈጸም ከውል ማፍረሻው ተጨማሪ ገንዘብ በመክፈል፣ የውል ማፍረሻው ቢከፈል ኖሮ ሁሉም ገንዘብ በአንድ ጊዜ የሪያል ሶሴዳድ የባንክ account ውስጥ deposit መደረግ አለበት። ነገር ግን አርሰናል ከውል ማፍረሻው 5 ሚሊዮን ዩሮ ተጨማሪ ገንዘብ ከፍሎ ነገር ግን ክፍያውን በተለያየ ወቅት ለመክፈል የሚያስችል ስምምነት ፈጽሞ ነው ተጫዋቹን ያዘዋወረው። ስለዚህ ሌሎች ዝውውሮችን ለመፈጸም ያለውን የፋይናንስ ሁኔታ ቀለል ያደርግለታል ተብሎ ስለሚታሰብ ነው ዝውውሩ የተፈጸመው። ልክ እንደ ሚካኤል አርቴታ ሁሉ የሳን ሴባስቲያን ተወላጅ ነው፣ በስፔን ባስክ ማለት ነው። ሚካኤል አርቴታም ልክ እንደሱ በወጣትነቱ አንቲጓኮ የሚባለው ወጣት ቡድን ውስጥ ተጫውቶ ነው ያደገው። እዚሁ ቡድን ውስጥ የቦርንመዙ አሰልጣኝ አንዶኒ ኢራኦላ እና የሪያል ማድሪዱ አሰልጣኝ ሻቢ አሎንሶም ተጫውተው አሳልፈዋል። ስለዚህ በጣም ተመሳሳይ ታሪክ ያላቸው ናቸው። ሁለቱም በሪያል ሶሴዳድም ውስጥ አብረው አልፈዋል። ሚኬል አርቴታ ለአመታት የተከታተለው ተጫዋች ነው። ባለፈው ክረምት ወደ ሊቨርፑል ሊዘዋወር ጫፍ ደርሶ ሳይሳካ የቀረ ዝውውር ነበር። ነገር ግን ሚኬል አርቴታና አርሰናል ከዚያም አስቀድሞ ይህንን ተጫዋች ለአመታት ሲከታተሉት ቆይተዋል። የተለያዩ ያልተሳኩ ጥረቶች ነበሯቸው። በመጨረሻ ግን ይሄ ረጅም ጊዜ የፈጀ ዝውውር ይፋ ሆኖ ሚኬል አርቴታ ለአመታት የተከታተለውን፣ የተመኘውን የሀገሩን ልጅ፣ የአካባቢውን ልጅ አስፈርሞታል ማለት ነው። በጣም ብዙ ግምት የሚሰጠው፣ በላሊጋ ከነበሩ ካሉ ምርጥ አማካዮች መካከል እንደ አንዱ የሚቆጠር፣ ደግሞ በትልቅ ደረጃ የስፔን ብሔራዊ ቡድን በአውሮፓ ዋንጫ የፍጻሜ ጨዋታ በመጀመሪያ አጋማሽ ሮድሪን ካጣ በኋላ የሮድሪ አለመኖር አንዳችም የሚታወስ ጉድለት እንዳይኖረው ማድረግ ያስቻለ በጣም አስደናቂ ሁለተኛ አጋማሽ ያሳለፈ፣ 92% ኳስ የማቀበል ስኬት የነበረው፣ ሶስት ጊዜ ኳስ የቀማ፣ አምስት የአንድ ለአንድ ፍልሚያዎቹን ሁሉ ድል ያደረገና በመጨረሻም የስፔን ብሔራዊ ቡድን የእንግሊዝ ብሔራዊ ቡድንን አሸንፎ የአውሮፓ ሻምፒዮን ሲሆን ያ ሁለተኛ አጋማሽ እጅግ አስደናቂ ነበር። 36 ቁጥር መለያን መልበስ መርጧል። የሪያል ሶሴዳድ ዋናው ቡድን ተጫዋች እንደሆነ ገደማ ይህንን ቁጥር ለብሶ ነበር መጫወት ጀምሮ የነበረው። ከሄታፌ ጋር የነበረ ጨዋታ ላይ የአርሰናል website ላይ ይሄ ተገልጿል። ከዚያ በኋላ በዚሁ ቁጥር 52 ጨዋታዎችን አድርጓል። በኋላ 3ና 4 ቁጥሮችንም ለብሶ ተጫውቷል። 3ና 4 ቁጥሮች በሌሎች የአርሰናል ተጫዋቾች የሚለበሱ ቁጥሮች ናቸው። ስለዚህ 36 ቁጥር መለያን መልበስ መርጧል። የአርሰናል አማካይ ክፍል በቀድሞ የሪያል ሶሲዳድ ተጫዋቾች የተዋቀረ ይመስላል። ሚኬል ሜሪኖ ባለፈው ክረምት ቡድኑን ተቀላቅሏል። ከዛ በፊት በውሰት ማርቲን ኦዴጋርድ ለሪያል ሶሲዳድ ተጫውቶ እንደነበር እናውቃለን። አሁን ደግሞ ሌላ ሶስተኛ አማካይ ከዚሁ ከሪያል ሶሲዳድ ጨምሯል ማለት ነው። በአርሰናልና በሪያል ሶሲዳድ መካከል ባለፉት ዓመታት በጣም ጠንካራ ግንኙነት አለ። ቪቶር ኦላቤ የሚባሉት የቀድሞ የሪያል ሶሲዳድ የስፖርት ዳይሬክተር የአርሰናል አዲሱ የስፖርት ዳይሬክተር ለመሆን ተስፋ ከነበራቸው ሰዎች መካከል አንደኛው ነበሩ። ናቾ ሞንሬያል እና ኬረን ቲየርኒ ከአርሰናል ወደ ሪያል ሶሲዳድ በዝውውርና በውሰት ወደዛ ተጉዞ የተጫወቱ ናቸው። በቅርብ ጊዜ ደግሞ ያው እንደምናየው ባለፈው ሁለት ክረምት ሚኬል ሜሪኖ እና ማርቲን ዙቢሜንዲን አርሰናል ከዚሁ ክለብ ገዝቷል። በዝውውሩ ዙሪያ የተለያዩ ዘገባዎችን እየተመለከትኩ ነበር። የቴሌግራፉ ሳም ዲን፣ በዚ አትሌቲክም በቢቢሲ ላይ ደግሞ ሳም ሞክቤል የጻፏቸውን አንዳንድ ዘገባዎች እያየሁ ነበር። ዝውውሩ እንዴት እንደተፈጸመ ሲያስረዱ ለምሳሌ የቴሌግራፉ ሳም ዲን እንደሚለው፣ ለአርሰናል በጣም ቅርብ የሚባል ጋዜጠኛ ነው። ብዙ ጊዜ እንደጠቀስኩት ይህንን ተጫዋች ባለፈው በአውሮፓ ዋንጫ በተለይ በፍጻሜው ጨዋታ ካሳየው በጣም የተረጋጋና አስደናቂ የአውሮፓ ዋንጫ የሁለተኛ አጋማሽ performance በኋላ የሊቨርፑል ሰዎች ይሄኛው ተጫዋች ያለፈው ክረምት የመጀመሪያ ግባቸው ነበር፣ ተጫዋቹንም ያዘዋውሩት ይመስል ነበር። ነገር ግን ተጫዋቹ የሊቨርፑልን ጥያቄ ሳይቀበል ቀርቶ ከአንድ ዓመት በኋላ ወደ ሰሜን ለንደን ተጉዞ የአርሰናል ፈራሚ ሆኗል። ይሄ እንዴት ሆነ የሚለውን በተመለከተ ነው እነዚህ ጋዜጠኞች ከተመሳሳይ ምንጭ የተቀዱ የሚመስሉ ዘገባዎችን ጽፈው ያየኋቸው። የሶስቱም ዘገባዎች ባህሪ በጣም ተመሳሳይ፣ ሶስቱም ዘገባዎች ላይ ያየኋቸው fact ኦች ከሞላ ጎደል አንድ አይነት ናቸው። በጣም የሚያስገርሙ አንዳንድ ነገሮች ግን አሉት። ለምሳሌ ባለፈው ክረምት አርሰናል ሚካኤል ሜሪኖን ባስፈረመበት ተመሳሳይ ወቅት ለሪያል ሶሲዳድ ሁለቱንም አማካዮች ማስፈረም እንደሚፈልግ ገልጾ ነበር እና አርሰናል ሚካኤል ሜሪኖን ወዲያው፣ ማርቲን ዙቢሜንዲን ደግሞ ከአንድ ዓመት በኋላ ለማስፈረም ነበር proposal ለሪያል ሶሴዳድ ያቀረበው ይላል ሳም ዲን። ይህንን ድርድር የመሩት አሁን በአርሰናል በኃላፊነት ላይ የማይገኙት ኤዱ ጋስፐር እና የእሱ ረዳት የነበረውና ከኤዱ መልቀቅ በኋላ እንደ ጊዜያዊ ስፖርት ዳይሬክተርነት ያገለገለው ጄሰን አይቶ ናቸው ድርድሩን ያቀላጥፉት የነበረው። ስለዚህ አርሰናል ሁለቱንም ተጫዋቾች በድምር በ80 ሚሊዮን ፓውንድ ግን በሁለት የተለያዩ የዝውውር ወቅቶች ነበር ለማስፈረም የፈለገው። ነገር ግን ሪያል ሶሴዳድ ሁለቱንም ተጫዋቾች የመሸጥ ፍላጎት አልነበረውም በተመሳሳይ ክረምት። ምክንያቱም በአንድ ጊዜ ከመጀመሪያዎቹ ሶስት ጀማሪ አማካዮች ሁለቱን ማጣት የሪያል ሶሴዳድን የቡድን ግንባታ የቤት ስራ ውስብስብ ስለሚያደርገው አንዱን አማካይ ብቻ የመልቀቅ ፍላጎት ነበራቸው። ባለፈው ከአንድ ዓመት በፊት በነበረው የዝውውር ወቅት ሚኬል ሜሪኖን መልቀቅ ለሶሴዳድ አማራጭ አልነበረም። ምክንያቱም ሚኬል ሜሪኖ የአንድ ዓመት ኮንትራት ብቻ ነበር የቀረው። አዲስ የቀረበለትን የኮንትራት ማሻሻያም ጥያቄ ሳይቀበል ቀርቶ ስለነበር ሪያል ሶሴዳድ በዚያኛው ክረምት ሜሪኖን ሸጦ ገንዘብ ሊያገኝ የሚችልበት የመጨረሻው እድል ነበር። በወቅቱ ተጫዋቹን ባይሸጡት ኖሮ ከአንድ ዓመት በኋላ በነፃ ሊለቅ ይችል ነበር፣ ወይም ከ6 ወራት በኋላ በውጭ ሀገር ካለ ክለብ ጋር የቅድመ ኮንትራት ድርድር ሊያደርግ ይችል ስለነበር ሚኬል ሜሪኖን መሸጣቸው ኮንትራታዊ አስገዳጅነት ነበረው። ዙቢሜንዲ ግን ለአንድ ተጨማሪ season መቆየቱን ይፈልገው ነበር። ምክንያቱም እንደ ሳም ዲን አባባል ከሆነ ምንም እንኳ ባለፈው ክረምት ይህንን የአርሰናልን ጉዳይ እንደዚህ መሆኑን ዘግይተን ከአንድ ዓመት በኋላ አንዳንዶቹን fact ኦች ብናውቅም ክረምቱ ላይ በጥብቅ ፈልጎት ብዙ ርቀት የተጓዘ ድርድር ያደረገው ሊቨርፑል ነበር። ግን ተጫዋቹ ሊቨርፑልን በተመለከተ አንዳንድ ጥርጣሬዎች ነበሩት። አንደኛ ከየርገን ክሎፕ መልቀቅ በኋላ ቡድኑ ስለሚኖረው ሁኔታ ጥርጣሬ ነበረው። ያው ብዙዎቻችን የነበረን አይነት ጥርጣሬ ማለት ነው። የየርገን ክሎፕ መልቀቅ እሳቸው ቡድን ውስጥ በነበራቸው ስኬትና በ personality ያቸው ምክንያት ከእሳቸው መልቀቅ በኋላ፣ ከታላቅ አሰልጣኝ መልቀቅ በኋላ ሁልጊዜም እርግጠኝነት ይጎድላል እና ያንን በተመለከተ ሊቨርፑል ላይ ምንም እንኳ ተስማምቶ ከሪቻርድ ሂውዝ፣ ከሊቨርፑል የስፖርት ዳይሬክተር፣ ከቀድሞ የአርሰናል ወጣት ቡድን ተጫዋች ጋር መግባባት ላይ ደርሶ የነበረም ቢሆን ግን ጥርጣሬ ነበረው፣ በሊቨርፑል ሊሆን ስላለው ነገር እርግጠኛ ለመሆን ያስቸግር ስለነበር። ለዚህ ነው የፕሪምየር ሊግ ሻምፒዮን መሆኑ ሊቨርፑል ፍጹም ያልተጠበቀ የነበረው። ሁለተኛው ነገር ልክ የአውሮፓ ዋንጫ ሻምፒዮን ከሆነ በኋላ በውድድሩ መሀል ስለነበር ድርድሮች ይደረጉ የነበረው ትኩረቱ የአውሮፓ ዋንጫው ላይ ነበር። ሁለተኛ ደግሞ የተቻኮለ ውሳኔ የመወሰንም ፍርሃት ነበረበት። የአውሮፓ ዋንጫው ብቻውን አንድ ወር ገደማ ይወስዳል። እንግዲህ ከዝግጅቱ አስቀድሞ ያለውን 2 ሳምንት፣ ከዚያ በኋላ ወደፊት ያለውን አንድ የ celebration ሳምንት ጨምሮ ውሳኔ ለመወሰን የሚያስችል በቂ የጊዜ space አልነበረኝም የሚል ስጋት ነበረው። ስለዚህ በዚህ ምክንያት የሊቨርፑልን ጥያቄ ሳይቀበል ቀርቷል። በአርሰናል በኩል አዲስ አማካይ ባለፈው ክረምት ሜሪኖን ካመጣ በኋላ የማስፈረም ጥድፊያ አልነበረበትም። ምክንያቱም በጥልቅ አማካይነት መጫወት የሚችሉ፣ በአማካይ ተከላካይነት መጫወት የሚችሉ ጆርጂኖ፣ ቶማስ ፓርቴና ዴክላን ራይስ ስለነበሩት ለሚኬል አርቴታ ባለፈው ክረምት ማርቲን ዙቢሜንዲን ማስፈረም ቅድሚያ የሚሰጠው አልነበረም። ነገር ግን በ2025 ከነዚህ ሶስት ተጫዋቾች መካከል የሁለቱ ውል እንደሚጠናቀቅ ይታወቅ ነበር። በወቅቱ የአንድ ዓመት የኮንትራት ማራዘሚያ የፈረመው ጆርጂኖ እና ቶማስ ፓርቴ እስከ 2025 የሚያቆይ ስምምነት ነው የነበራቸው። ስለዚህ ልክ ከአንድ ዓመት በኋላ የእነዚህ ተጫዋቾች ውል ሲጠናቀቅ ለአዲስ የአማካይ ስፍራ ተጫዋች የሚሆን ክፍት ቦታ በ squad ኡ ስለሚፈጠር ያኔ መምጣቱ ነው አስፈላጊ የነበረው። Surplus እንዳይኖር ወይም ለአንድ ቦታ የሚፎካከሩ በቁጥር ብዙ ተጫዋቾች እንዳይኖሩት ስለፈለገ ሚኬል አርቴታ ዝውውሩን አንድ ዓመት አዘግይቶ በ2025 መፈጸም ነበር የፈለገው። ስለዚህ አሁን ከዚህ ዘገባ እንደምንረዳው አርሰናል የዚህን ተጫዋች ድርድር ለመፈጸም በትንሹ የአንድ ዓመት ሂደት ውስጥ እንዳለፈ የሚያሳይ ነው። በመካከል ግን አርሰናል ይሄ ዝውውር ላይሳካ የሚችልበት አንዳንድ አደጋዎች ተፈጥረው ነበር። የቅርብ ጊዜው የሻቢ አሎንሶ የሪያል ማድሪድ አሰልጣኝ ሆኖ መሾምን ተከትሎ አንደኛ ልክ እንደ ሚኬል አርቴታ ሁሉ በሻቢ አሎንሶ ወጣት ቡድን ውስጥ አብሮ ያደገ ነው። ደግሞ ሻቢ አሎንሶም በሪያል ሶሴዳድ ወጣት ቡድን ውስጥ አሰልጥኖታል። የልጅነት ጀግናው እንደ ትልቅ ምሳሌው የሚያየውም ስለነበር እና በሪያል ማድሪድ አማካይ ክፍልም ላይ ከቶኒ ክሩስ መልቀቅ በኋላ ያልተደፈነ የቴክኒካዊ አማካይ እጥረት ስላለ እነዚህን ሁሉ ነጥቦች አገጣጥመው የስፔን ብዙሃን መገናኛዎች ይልቁን ማርካ አርሰናልን hijack ለማድረግ እየሞከረ ነው ወይም ዝውውሩን ለመጥለፍ ከኤምሬትስ ይልቅ ወደ ቤርናቤው ሊያመራ የሚችልበት እድል አለ የሚሉ ዘገባዎችን እንሰማ ነበር። ከዚያ አስቀድሞ በማንቸስተር ሲቲ በኩል የሮድሪ መጎዳትን ተከትሎ በጥር ሲቲ ይህንን ተጫዋች ሊያስፈርመው ይችላል የሚሉ አንዳንድ ዘገባዎችም መስማት ጀምረን ነበር። ግን በፋብሪዚዮ ሮማኖም በዴቪድ ኦርንስቴንም አይነት ጋዜጠኞች ሲነገር እንደነበረው ዘገባዎቹ እንዲህ አይነት መልክ የነበራቸው ይሁን እንጂ ዝውውሩ የተጠናቀቀን ያህል እርግጥ ነው የሚል ዘገባ ያወጡ ነበር። በአርሰናልና በሪያል ሶሴዳድ መካከል እንዳልኩት በጣም ጠንካራ ግንኙነት አለ። ቅድም በጠቀስኳቸው አንዳንድ ዝውውሮች በቅርብ ጊዜ የሚኬል ሜሪኖን ዝውውር ጨምሮ ማለት ነው። ስለዚህ ተጫዋቹ ወደ አርሰናል መጓዝ ነበር የፈለገው። እንዳነሳሁት ከአሰልጣኙ ጋር የቅርብ ትስስር አለው። ደግሞ በሁለቱ ወገኖች መካከል በሚኬል አርቴታና በማርቲን ዙቢሜንዲ መካከል የነበሩት ግንኙነቶችም ዝውውሩን በተመለከተ የተደረጉት ውይይቶችም ተጫዋቹን የሚያሳምኑት ነበሩ። ስለዚህ በመጨረሻ ወደ አርሰናል መዘዋወርን መርጧል። በላሊጋ በብዙ መለኪያዎች ከምርጥ የላሊጋ አማካዮች መካከል ነበር በተጠናቀቀው የውድድር ዘመንም፣ ነገር ግን ባለፉት ተከታታይ ዓመታትም ምሳሌ በተዋጣላቸው ፓሶች፣ በረጃጅም ፓሶች፣ በ progressive ፓሶች፣ በ touch ኦች፣ በሸርተቴዎች፣ የተጋጣሚን ቡድን ማጥቃት በማጨናገፍ፣ የአየር ላይ ኳሶች በማሸነፍ፣ ብዙ ርቀት የሄዱ የአግድሞሽ ኳሶችን በማቀበል፣ ይህንን ሁሉ በመሳሰሉ የአማካይ ስፍራ ተጫዋቾች በሚለኩባቸው ቴክኒካዊ መለኪያዎች ሁሉ ከ1 እስከ 5 አለበት። በእያንዳንዱ አሁን በጠቀስኩት መለኪያ ሁሉ ከላሊጋ ምርጥ አምስት አማካዮች መካከል አንዱ የነበረ ነው። የላሊጋ ዘጋቢ በመሆኑ የምታውቁት፣ ለቢቢሲም ዘገባዎች የሚሰራው፣ በላሊጋ ቲቪም ላይ የምናየው፣ የክርስቲያኖ ሮናልዶን፣ የሊዮኔል ሜሲን፣ የጆዜ ሞሪኞን መጽሐፍ የጻፈውና እንግሊዞቹ ላሊጋን እንዲወዱ አግዟል የሚባለው ጊየም ባለጌ የሚባለው ጋዜጠኛ የስፔን ማዳላት እንዳለው ይገባኛል፣ የ Spanish bias እንዳለበት ይገባኛል። ግን እሱ ምን ይላል? ከቲየሪ ኦንሪ ጋር እያወራሁ ነበር ይላል በቅርብ ጊዜ እና ከአውሮፓ ምርጥ ሶስት አማካዮች መካከል አንዱ ነው ስለው ከሶስቱ ምርጥ አማካዮች መካከል አንዱ ስለመሆኑ እርግጠኛ አይደለሁም። አሁን እንግዲህ ቅድም በጠቀስኳቸው ሜትሪኮች ከላሊጋ ምርጥ አምስት አማካዮች መካከል አንዱ ነበር። በእያንዳንዱ ሜትሪክ ማለት ነው። Touch pass፣ ረጅም pass፣ progressive pass፣ interception እያልን በእነዚህ ሁሉ ክፍፍሎች አንዳንዶቹ ላይ አንደኛ፣ አንዳንዶቹ ሁለተኛ፣ አንዳንዶቹ ላይ ሶስተኛ ሊሆን ይችላል። ግን ከ1 እስከ 5 ባለው ዝርዝር ውስጥ በእያንዳንዱ ሜትሪክ ይካተታል። የጠቀስኩት አንድ አማካይ የሚለካባቸው መለኪያዎችን በሙሉ ከግምት ያስገቡ መስፈሪያዎች ናቸው ከሞላ ጎደል፣ ምናልባት የሚቀሩ ጥቂት variable ኦች ከሌሉ በስተቀር። እና እኔ ከ1 እስከ 3 ከአውሮፓ ምርጥ አማካዮች መካከል አንዱ ነው ብዬ አምናለሁ። ቲየሪ ኦንሪ ግን ከ1 እስከ 5 ካሉ ምርጥ አማካዮች መካከል አንዱ ነው ብዬ አምናለሁ ይላል። ግን የእነዚህ ሁለት ሰዎች ንጽጽር በመላው አውሮፓ ያሉ አማካዮችን ከግምት በማስገባት ነው። በጣም elite አማካይ ተደርጎ የሚቆጠር፣ ለአመታት ቻቪ ሄርናንዴዝ የረጅም ጊዜ የቡስኬትስ ተተኪ አድርጎ ወደ ባርሰሎና ሊወስደው ይፈልግ የነበረ፣ እንዳነሳሁት በቅርብ ጊዜ በሪያል ማድሪድ ተፈልጓል ተብሎ ዘገባ የወጣ፣ ባየር ሙኒክ ለአመታት የተከታተለው፣ ሊቨርፑል ባለፈው ክረምት አስፈረምኩት ብሎ የተማመነበት፣ ትልልቅ ክለቦች ለአመታት ሲፈልጉት የቆዩት አይነት ተጫዋች ነው። ከዝውውሩ መፈጸም በኋላ ለእኔ የእግር ኳስ ሕይወት ትልቅ አጋጣሚ ነው የሚል አስተያየት ሰጥቷል። ወደዚህ ክለብ ከመጣችሁ በኋላ ነው የክለቡን ግዝፈት የምትረዱት። አርሰናል ላይ አይኔን የጣልኩበት ምክንያት የክለቡ የጨዋታ style፣ የቡድኑ የጨዋታ style ከኔ ጋር የሚጣጣም በመሆኑ የተነሳና ባለፉት ጥቂት ዓመታት በላቀ ደረጃ መፎካከር የሚችል፣ ምርጡም ጊዜው ከፊቱ ያለ ስለሆነ ነው የሚል አስተያየት ሰጥቷል። አዲሱ አሰልጣኙ ሚኬል አርቴታም የተጫዋቹን ጥራት በተመለከተ ከዝውውሩ መፈጸም በኋላ ሲናገር የላቀ quality ያለው ተጫዋች ነው። የታክቲካዊ intelligence ወይም ብልህነቱ በጣም ያስደንቃል። ከቡድናችን ጋር በሚገባ የሚዋሃድ፣ የእኛም ቡድን ጥራት ለማሻሻል የሚያስችሉ ግብአቶች ያሉት ተጫዋች ነው። ባለፉት ጥቂት ዓመታት ለክለቡና ለብሔራዊ ቡድኑ በላቀ ደረጃ የተጫወተ ተጫዋች ስለሆነ እሱን በማስፈረማችን እጅግ ደስ ተሰኝተናል የሚል አስተያየት ይሰጣል። ሳም ሞክቤል የሚባለው አሁን ለቢቢሲ የሚጽፈው የቀድሞ የዴይሊ ሜል ጋዜጠኛ ደግሞ የዚህን ተጫዋች ዝውውር በተመለከተ ሲናገር አርሰናል ለመጀመሪያ ጊዜ ተጫዋቹን የተመለከተው በ2019-20 የውድድር ዘመን ነው ብሎ እንደውም ነገሩን ወደ 5 ወደ 6 ዓመት ወደ ኋላ ይለጥጠዋል። በወቅቱ አርሰናል በዚያ የሪያል ሶሴዳድ ቡድን ውስጥ የነበሩ ሁለት ተጫዋቾችን ይከታተል ነበር። ማርቲን ኦዴጋርድ በውሰት ከሪያል ማድሪድ ተሰጥቶ እዛ አንድ የውድድር ዘመን እጅግ አስደናቂ የውድድር ዘመን አሳልፏል። በዚያ የውድድር ዘመን ከላሊጋ ምርጥ ተጫዋቾች መካከል አንደኛው ነበር። አሌክሳንደር ኢሳቅንም ያኔ ነው መከታተል ጀምሮ የነበረው። በኋላ ወደ ኒውካስል ሄዶ አሁን 150 ሚሊዮን ፓውንድ የሚጠራበት ተጫዋች ሆኗል። እና በወቅቱ የሪያል ሶሴዳድ ዋናው ቡድን ውስጥ ገና ስሙን ያልተከለ፣ ሁሌ የሚሰለፍ ተጫዋች አልነበረም። የ squad ኡ አባል ብቻ ነበር እንጂ ብዙ መሰለፍ አልጀመረም። ነገር ግን አርሰናል ኮስተር ያለ የዝውውር ጥረት ማድረግ የጀመረው ግን January 2023 ላይ የአዲስ የአማካይ ተከላካይ ዝውውር ለመፈጸም ጥረት ያደርግ በነበረበት ጊዜ ነው። በዚያ በ2023 ጥር ላይ፣ January 2023፣ በእነሱ ሶስት አማካዮችን በዋነኝነት ለማስፈረም ጥረት አድርጎ ነበር። አንደኛው ዴክላን ራይስ፣ ሌላኛው ሞይሴስ ካይሴዶ ነበር። የሞይሰስ ካይሴዶ ዝውውር በወቅቱ እንደምታስታውሱት አርሰናል 70 ሚሊዮን ፓውንድ ጥያቄ አቅርቦ አሁን በቼልሲ የሚጫወተውን አማካይ የማስፈረም ሙከራ ነበረው። ግን ብራይተን በወቅቱ በታሪኩ ለመጀመሪያ ጊዜ በአውሮፓ ውድድር ሊሳተፍ የሚችልበት የውጤት ጉዞ ላይ ስለነበር ተጫዋቹን የመልቀቅና ተጫዋቹን ለመሸጥ የመደራደር አንዳችም ፍላጎት አልነበረውም። ዴክላን ራይስም በተመሳሳይ በዚያ የውድድር ዘመን በመጨረሻ ራይስ ከዌስትሃም ጋር የኮንፈረንስ ሊግ ያሸነፈበት፣ ዋንጫ የሚያሸንፉበት እድል እንዳላቸው ያወቀበት ወቅት ስለነበር ሁለቱንም ተጫዋቾች ማግኘት አልቻለም። ግን በዛው ተመሳሳይ ክረምት አርሰናል 60 ሚሊዮን ዩሮ የውል ማፍረሻውን ከፍሎ ዙቢሜንዲን ለማስፈረም ጥረት አድርጎ ግን ተጫዋቹ በዛው በሳን ሴባስቲያን በአኒዮታ ለሶሴዳድ እየተጫወተ መቀጠል በመፈለጉ ምክንያት ሳይሳካ የቀረ ዝውውር ነበር። ስለዚህ ረጅም ጊዜ በትንሹ 2 ዓመት ተኩል active የሆነ ተጫዋቹን የማስፈረም ጥረት አድርጓል። ስለ ተጫዋቹ ጥቅል መረጃ በመያዝ ደግሞ ለ6 ዓመት ገደማ የሚያውቁት ተጫዋች ነው። እነዚህ ሶስቱም ዝውውሮች በ January 2023 አልተሳኩም። ስለዚህ ወደ ሌላኛው ወደ plan D ሄደው ጆርጂኖን ያመጡት። እንግዲህ plan A፣ plan B፣ plan C እያልን ከሄድን እንግዲህ የቀደሙት ቅድም የጠቀስኳቸው ስሞች ሁሉ እስከ plan C ያሉት ከሆኑ ጆርጂኖ ደግሞ plan D ነበር። ስለዚህ በ8 ሚሊዮን ፓውንድ ገደማ ከቼልሲ ያመጡት። ከዚያ ክረምት ላይ ዴክላን ራይስ አርሰናልን ተቀላቀለ ማለት ነው። ሌላው ወደ አርሰናል ለመምጣቱ ምክንያት ሆኖ የሚጠቀሰው ከ agent ኡ ጋር በሚኬል አርቴታና በሱ agent መካከል ያለ ትውውቅ ነው። የተጫዋቹ ወኪል ኢኛኪ ኢባኔዝ የሚባል ነው። ለረጅም ጊዜ ከሚኬል አርቴታ ጋር ይተዋወቃል። የሚኬል ሜሪኖ የሌላኛው ከሪያል ሶሴዳድ ባለፈው ክረምት የመጣው የአርሰናል ስፔናዊ አማካይ ወኪል ነው። ስለዚህ ከዚህ ወኪል ጋር ያለው የቀደመ ትውውቅም ተጫዋቹ አርሰናልን እንዲመርጥ ተጨማሪ ምክንያት ሆኖ ይጠቀሳል።
በወቅቱ አርሰናል ሚኬል ሜሪኖን ባስፈረመበት፣ ዙቢሜንዲን ለአንድ ዓመት አዘግይቶ ማምጣት ባሰበበት ተመሳሳይ ወቅት በዝውውሩ ላይ ያሉት አብዛኞቹ የክፍያ structure ኦች የተጠናቀቁት ያኔ ነው። ለምሳሌ እንዳልኩት የውል ማፍረሻው 60 ሚሊዮን ዩሮ ቢሆንም ነገር ግን በአንድ ጊዜ የዚህን ተጫዋች ገንዘብ ከመክፈል ይልቅ 5 ሚሊዮን ዩሮ ገደማ ጨምሮ በ3 በ4 ዓመት በክፍያ structure ኦች መክፈል የበለጠ ለአርሰናል የሚጠቅም ስለሆነ ይህንን ዝውውር በዛ መንገድ ለመፈጸም ከሪያል ሶሴዳድ ጋር ስምምነት ላይ የተደረሰው ባለፈው ክረምት ነው። በእርግጥ ባለፈው መጋቢት ቢሆንም በሁለቱ ክለቦች መካከል የመጨረሻዊ የስምምነት ውል የታሰረው፣ ነገር ግን አርሰናል በመርህ ደረጃ ከሪያል ሶሴዳድ ጋር ባለፈው ክረምት ጭምር እንዲህ አይነት ስምምነት ነበረው እና ምንም እንኳ ዝውውሩ የተጠናቀቀው እና ይፋ የተደረገው አሁን ቢሆንም ነገር ግን አብዛኛው የቤት ስራ አስቀድሞ የተጠናቀቀ ነበር። ግን ባለፈው ክረምት ሊቨርፑል የገጠመውን ነገር ስለሚያውቁ የአርሰናል ሰዎች ስጋት ነበረባቸው። ልክ እንደ ባለፈው ክረምት ለአንድ ዓመት እዛው ለመቆየት እንደወሰነ ሁሉ ተመሳሳይ ነገር እንዳይኖር ስጋት ነበር። ነገር ግን በተለይ ተጫዋቹ ከሚኬል ሜሪኖ ጋር ያለው ጓደኝነት፣ በሪያል ሶሴዳድ በነበሩበት ጊዜ የፈጠሩት የሜዳ ውስጥም ከሜዳ ውጭም ያለ ቅርርብ ዝውውሩ ያለፈው ክረምት ሊቨርፑል የገጠመው ነገር እንዳይገጥመው አድርጓል። ስለዚህ አስቀድሞ ነው ወደ ለንደን መጥቶ የነበረው፣ የሕክምና ምርመራውንም እንደዚሁ ያጠናቀቀው እና በመጨረሻ አርሰናል ይህንን ተጫዋች ማስፈረሙን ይፋ አድርጓል። የአንድሪያ ቤርታ ዝውውር አይደለም። አርሰናል ዝውውሩን ይፋ ባደረገበት ጊዜ አሁን በማህበራዊ ገጾች ላይ እንደሚታየው ውሉን ሲፈርም በኤምሬት ተገኝቶ የትውውቅ ፎቶግራፍ ሲነሳ ዝውውሩ ይፋ በተደረገበት የአርሰናል የ website ዘገባ ላይ ወይም announcement ላይ እንዳየነው የአንድሪያ ቤርታ ፎቶግራፍ ቢካተትም ግን የአንድሪያ ቤርታ ዝውውር አይደለም ይሄ። አስቀድሞ ኤዱና ጄሰን አይቶ እንዲሁም አሰልጣኙ ሚኬል አርቴታ ያጠናቀቁት እንጂ የአንድሪያ ቤርታ ዝውውር አይደለም ተብሎ ይገለጻል። ምን ያህል አርሰናል አስቀድሞ ዝውውሩ እንዳጠናቀቀ እንደሚያምን የምታውቁት ባለፈው May ወይም ከ2 ወር በፊት ነው የዚህን ተጫዋች ቪዛ apply ያደረገው። የዚህ ተጫዋች ቪዛ፣ ወደ እንግሊዝ የሚጓዝበትን ቪዛ አርሰናል ባለፈው May ነው apply ያደረገው እና እዚሁ ሳም ሞክቤል ባወጣው የቢቢሲ ዘገባ ላይ ደግሞ እንደሚለው በሪያል ሶሲዳድ ያሉ የቡድን ጓደኞቹና የ staff አባላት የዝውውሩን አይቀሬነት ስለተረዱ የእንግሊዝኛ አንዳንድ ቃላትንና ሀረጋትን እየወረወሩ ያሾፉበት ነበር የሚል ዘገባ ወጥቷል። ስለዚህ የሪያል ሶሴዳድ ጓደኞቹም ሳይቀር ለረጅም ጊዜ ዝውውሩ እንደሚፈጸም ገብቷቸው ነበር። በመጨረሻም የሆነው ይሄ ነው። በመጨረሻ ለዓመታት አርሰናል የተከታተለውን እና በአማካይ ክፍሉ ላይ በተለይ የፕሪሚየር ሊግን አካላዊነት በፍጥነት የሚላመድ ከሆነ በስፍራው በአውሮፓ ካሉ ምርጥ ተጫዋቾች መካከል እንዳንዱ የሚቆጠር ስለሆነ በአማካይ ክፍሉ ላይ ትልቅ ጥራት መጨመር የሚችል ተጫዋች ነው። የቼዝ ሻምፒዮን ነበር ከ12 ዓመት በታች ባለ የባስክ ታዳጊዎች ውድድር ላይ። ስለዚህ በጣም አሰላሳይ ተደርጎ የሚታይ፣ በጣም strategist ተደርጎ የሚታይ ነው። ደግሞ የአርሰናል የአማካይ ክፍል ብዙ ጊዜ እንዳነሳነው ከ central ቦታዎች ላይ በቂ የመፍጠር አቅም የሚጎድለው ነው። ማርቲን ኦዴጋርድ ላይ ጥገኛ ነው በ central ቦታዎች ላይ እንደምታውቁት። በተለይ ደግሞ ባለፈው የውድድር ዘመን እንዳየነው በብዙ ቁጥር የሚከላከሉ ቡድኖችን በሚገጥምበት ጊዜ አንድ ስለ አርሰናል ትላንት በሰራነው ፕሮግራም ላይ ያነሳሁት አንድ ነጥብ ነበር። ባለፈው የውድድር ዘመን አርሰናል 60% እና ከዛ በላይ ኳስ ቁጥጥር ብልጫ ባስመዘገበባቸው 17 ጨዋታዎች ሰባቱን ያሸነፈው። ስለዚህ ልክ ብዙ ኳስ ተቆጣጥሮ በሚቆይበት የተጋጣሚ ቡድን ግን የራሱን 30 ሜትር እና የፍጹም ቅጣት ምት ሳጥን በብዙ ቁጥር መከላከል በሚመርጥባቸው፣ በ deep block በሚጫወትባቸው ጨዋታዎች ላይ በቂ penetration የለውም። በላሊጋ ምርጥ progressive passer ኦች ከሚባሉት መካከል አንደኛው እሱ ነው። 10 ሜትርና ከዛ በላይ ወደፊት የሚሄዱ፣ የተጋጣሚን ቡድን የመከላከል መስመር የሚያልፉ pass ኦችን በማቀበልም በጣም የሚዋጣለት ተጫዋች ነው። ስለዚህ በግርድፍ የአማካይ ተከላካይ ወይም defensive midfielder፣ central defensive midfielder እንደዚህ እንበለው እንጂ deep lying playmaker ነው። ጥልቅ፣ ቴክኒኩ ከፍ ያለ፣ በጣም የተዋጣለት passer የሆነ እንጂ መንጠቅ ላይ ይቦዝናል ማለት አይደለም። ግን በቴክኒኩ በጣም ላቅ ያለ ኳስ ነጣቂ ተጫዋች ነው። በመጨረሻ ይህንን ተጫዋች አርሰናል ለረጅም ጊዜ ልክ እንደጠቀስኩት ብዙ ሂደቶችን አልፎ ሲከታተለው ከቆየ በኋላ ዝውውሩ በይፋ ተፈጽሞ የዚህ ተጫዋች የዝውውር chapter ተዘግቷል ማለት ነው። በዚህ ዕለት የአርሰናል ደጋፊዎች የሰሙት ትልቅ የዝውውር ጉዳይ ግን የዚህ ተጫዋች ዝውውር ብቻ አይደለም፣ የዚህኛው ተጫዋች ዝውውር ከሞላ ጎደል ይጠበቅ ስለነበር ያን ያህል የሚያስገርም አይደለም፣ ግን ሂደቱን ለመጥቀስ ነው። በዕለቱ ምናልባት ትልቁ የዝውውር ጉዳይ የቪክቶር ዮኬሬሽ የዝውውር ጉዳይ ሳይሆን አይቀርም። ለረጅም ጊዜ የሰማነው ስም ነው። ዮኬሬሽ ወደ አርሰናል ባለፈው ክረምት የሚባል ስለነበር ማለት ነው። ስለዚህ ቢያንስ ላለፉት ሁለት ክረምቶች አርሰናል ከዚህ ተጫዋች ዝውውር ጋር ስሙ ሲነሳ ቆይቷል። አሁን ዛሬ ከሰዓት ላይ ዴቪድ ኦርንስቴይን፣ ፋብሪዚዮ ሮማኖ እና በርካታ የፖርቱጋል ጋዜጦች እንደዘገቡት በሚቀጥለው ሳምንት የቪክቶር ዮኬሬሽ የአርሰናል ዝውውር ሊጠናቀቅ ይችላል። ዝውውሩ አልተጠናቀቀም ብሎ ዴቪድ ኦርንስቴይን ለምሳሌ። ነገር ግን በአርሰናልና በስፖርቲንግ ሊዝበን መካከል ያለው ልዩነት አሁን በጣም ጠባብ ነው። የተጫዋቹ የግል ጥቅማ ጥቅምን በተመለከተ በሁለቱ ካምፖች መካከል፣ በስዊድናዊ አጥቂና በአርሰናል መካከል ስምምነት ላይ ተደርሷል። የ5 ዓመት ኮንትራት በአርሰናል ይፈርማል። ስለዚህ እስከ 32 ዓመቱ በአርሰናል ይቆያል። በቅርብ ጊዜ 27 ዓመት ሆኖታል። ትላንት የነበሩንን የ transfer update ኦች ወይም የዝውውር መረጃዎቻችንን ሰምታችሁ እንደሆን አንድ ነገር ጠቅሰን ነበር። የዴይሊ ሜልን ዘገባ ጠቅሰን አርሰናል እና ሚኬል አርቴታ የተጫዋቹ ዝውውር በ2 ሳምንት ጊዜ ውስጥ እንዲጠናቀቅ ይፈልጋሉ የሚል መረጃ አንስተን ነበር። ምክንያቱም የቅድመ ውድድር ዘመን ዝግጅት ከመጀመሩ በፊት፣ በተለይ ጨዋታዎቹ መደረግ ከመጀመራቸው በፊት ሚኬል አርቴታ የማጥቃት ተጫዋቾቹን ዝውውር መፈጸም ይፈልጋል። አሁን በመጨረሻ ይሄ ይፋ ሊሆን ብዙ ርቀት የቀረው አልመሰለኝም። ሚኬል አርቴታ ያው 9 ቁጥር እንደሚፈልግ ራሱም በብዙሃን መገናኛዎች ላይ በተደጋጋሚ ይናገር ነበር። ሁለት ዋና ዋና ምርጫዎች ነበሩት። አንደኛው ዮኬሬሽ፣ ሌላኛው ሼሽኮ ነው። በመጨረሻ ዮኬሬሽ ላይ የወሰነ ይመስላል። አንዳንድ የጀርመን ብዙሃን መገናኛዎች እንደሚሉት የሼሽኮ ጉዳይ ሚኬል አርቴታ ለረጅም ጊዜ ሊያስፈርመው ይፈልግ የነበረ፣ በእድሜም በጣም ወጣት፣ ባለፈው ክረምትም ለማስፈረም ጥያቄ አቅርቦ ተጫዋቹ በላይፕዚሽ ለመቆየት በመወሰኑ ምክንያት አዲስ ውል ፈርሞ ያ ውል ደግሞ በዚህኛው ክረምት ዝውውሩ ላይ ትልቅ ችግር ፈጥሯል። የ65 ሚሊዮን ዩሮ የውል ማፍረሻ ስምምነት ነበረው ኮንትራቱ ላይ። ነገር ግን ባለፈው ክረምት ከላይፕዚሽ ጋር የኮንትራት ስምምነት ሲያድስ፣ አዲስ የተሻሻለ ኮንትራት ሲፈርም ያ clause እንዲወጣ ተደርጓል። የ65 ሚሊዮን ዩሮ የውል ማፍረሻው እንዲወጣ ተደርጓል። ስለዚህ አሁን ላይፕዚሽ ከ90 ሚሊዮን ዩሮ በታች አልሸጠውም አለ። የውል ማፍረሻ ስለሌለው ያንን አቋም መያዝ ይችላል። ተጫዋቹ ወደ አርሰናል መጓዝ ይፈልግ ነበር፣ ግን ድርድሩ የበለጠ እክል ገጥሞታል። አሁን ለነገሩ ሁለቱን ዝውውር በተመለከተ አንዳንድ የአርሰናል ደጋፊዎች ዮኬሬሽ፣ አንዳንድ የአርሰናል ደጋፊዎች ሼሽኮ ይሉ ነበር። ዮኬሬሽ ወጣት ስለሆነ ለሚቀጥለው 10 ዓመት የአርሰናልን የአጥቂ መስመር ሊመራ ይችላል። ሼሽኮ ግን አሁን 27 ዓመቱ ነው። ስለዚህ ለአሁን የቡድኑ የጎል ማስቆጠር ችግር መፍትሄ ተደርጎ የሚታይ ተጫዋች ነው። ወደ ስፖርቲንግ ሊዝበን ከሄደበት ጊዜ ጀምሮ በየጨዋታው በ average አንድ ጎል የሚያስቆጥር አይነት ተጫዋች ነው። በዚህ በተጠናቀቀው የውድድር ዘመንም በድጋሚ የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ሆኖ ነው ያጠናቀቀው። በዚህ በተጠናቀቀው የውድድር ዘመን በ52 ጨዋታዎች 54 ጎል ያስቆጠረ ተጫዋች ነው። ከቡድኑ ጋር እጅግ ስኬታማ ነው። ሌላ double አስመዝግቧል። ታስታውሱ እንደሆነ የዚህን ተጫዋች ዝውውር በተመለከተ ባለፈው አንድ ፕሮግራም ሰርተን ነበር። ከ5 ወር በፊት ገደማ የዲ አትሌቲኩ ዴቪድ ኦርንስቴን አርሰናል አንድሪያ ቤርታን ከሾመ በኋላ ሰውየውም ወደ አትሌቲኮ ማድሪድ ሊወስዱት ይፈልጉ ስለነበር ተጫዋቹን ማስፈረሙ እንደማይቀር የመነገር የጀመረው ያን ጊዜ ነው። በ102 ጨዋታዎች 97 ጎሎች ያስቆጠረ እሳት የላሰ ተጫዋች ነበር። እንግዲህ ያንን ብቃቱን ወደ እንግሊዝ ፕሪምየር ሊግ ያሸጋግረው እንደሆነ እናያለን። ግን ዝውውሩ አልተጠናቀቀም። ይህንን መገንዘብ የሚያስፈልግ ይመስለኛል። ይህንን ክረምት በሙሉ ከስፖርቲንግ ሊዝበን የስራ ኃላፊዎች ጋር የነበረው ልዩነት ትልቅ አጀንዳ ሆኖ እንደቆየ ታውቃላችሁ። በተለይ ደግሞ ቃል ተገብቶልኝ ነበር፣ ያ ቃል አልተፈጸመም። የ gentleman agreement ነበረኝ ከክለቡ ጋር። በዚህኛው ክረምት ለቡድኑ ለአመታት ከሰጠሁት የላቀ አገልግሎት አንጻር በ70 ሚሊዮን ዩሮ ብቻ ሊለቀኝ ፍቃደኛ ነበር። አሁን ያንን ቃል አጥፎ ነው የተጋነነ የዝውውር ገንዘብ እየጠየቀ ያለው፣ ቃል አጥፏል የሚል ቅሬታ ነበረው። በዚህ ምክንያት በተጫዋቹና በክለቡ መካከል፣ በተጫዋቹ agent ና በክለቡ ፕሬዝደንት መካከል ብዙ የቃላት መወራወር እንደነበር እናውቃለን። እንዲያውም ነገ ነው የስፖርቲንግ ሊዝበን የቅድመ ውድድር ዘመን ዝግጅት የሚጀምረው። እዚህኛው የቅድመ ውድድር ዘመን ዝግጅት ውስጥም አልካተትም ብሎ ተናግሯል ሲባል ነበር። ለክለቡ እንዲህ አይነት መልእክት አስተላልፏል ሲባል ነበር። አሁንም ቢሆን ዝውውሩ አልተጠናቀቀም። አቦላ የሚባለውን የፖርቱጋል ጋዜጣና ሬኮርድ የሚባሉትን የፖርቱጋል ጋዜጦች ስለ ድርድሩ ምን አይነት ዘገባዎችን እንዳወጡ ለማየት ሄጄ ነበር። የእንግሊዞቹ ጋዜጠኞች አብዛኞቹ እነዚህን የፖርቱጋል ጋዜጦች እየጠቀሱ ነው ይህንን ዝውውር በተመለከተ ዘገባ ያወጡት።
አሁን በሁለቱ ክለቦች መካከል የተጫዋቹን ጠቅላላ የዝውውር ሂሳብ በተመለከተ መስማማት አለ። 80 ሚሊዮን ዩሮ አርሰናል ለዚህ ተጫዋች ዝውውር ይከፍላል ነው የሚሉት አቦላና ሬኮርድ እና ሌሎቹም ጋዜጠኞች። ነገር ግን guaranteed የሚባለው ክፍያ ላይ ነው አሁን ልዩነቱ። ይሄ variable ኦቹ አሉ አይደለም፣ add-ons እየተባለ ተጫዋቹ ለምሳሌ የመጀመሪያ 20 ጎሉን ካስቆጠረ በኋላ 2.5 ሚሊዮን ተጨማሪ ገንዘብ መክፈል ሊሆን ይችላል። 50ኛ ጨዋታውን ካደረገ በኋላ ሌላ 3.5 ሚሊዮን ዩሮ መክፈል፣ ከአርሰናል ጋር ቻምፒየንስ ሊግ ካሸነፈ ይህን ያህል፣ ፕሪሚየር ሊግ ካሸነፈ ይህን ያህል፣ የቡድኑና የተጫዋቹ ስኬት እየታየ የሚጨምር ገንዘብ ማለት ነው። ስፖርቲንግ ሊዝበን guaranteed የሆነው ክፍያ 70 ሚሊዮን ዩሮ እንዲሆን ይፈልጋል። ተጫዋቹ ስኬቱ ምንም ይሁን ምን ስፖርቲንግ ሊዝበን ከዚህ ተጫዋች ዝውውር የሚያገኘው ገንዘብ 70 ሚሊዮን ዩሮ እንዲሆን ይፈልጋል። አርሰናል 65 ሚሊዮን ዩሮ basic ክፍያና 15 ሚሊዮን ዩሮ add-ons መክፈል ይፈልጋል። ስፖርቲንግ ሊዝበን ደግሞ 70 ሚሊዮን ዩሮ basic ክፍያና 10 ሚሊዮን ዩሮ add-ons ይፈልጋል። አሁን ይህንን ካየን ልዩነቱ ብዙ አይደለም። የ5 ሚሊዮን ዩሮ የ add-on ልዩነት ነው ማለት ነው። እሱም ተጨማሪ ክፍያ ሳይሆን አጠቃላይ ክፍያው እንዴት structure ይደረግ የሚለውን የሚወስን ነው። ርቀቱ ብዙ አይመስልም። በጣም ትንሽ ልዩነት ይመስላል። አርሰናል በጥብቅ የሚፈልገው ተጫዋች ስለሆነም በሁለቱ ክለቦች መካከል የሚያፋርስ አይመስልም። አሁን ከዚህ በፊት ምንም እንኳ የእንግሊዝ ብዙሃን መገናኛዎች አርሰናል ምንም አይነት የዝውውር ጥያቄ አላቀረበም ቢሉም የፖርቱጋል ጋዜጦች ግን ሬኮርድ በተለይ convinced ነው፣ አርሰናል ከዚህ በፊት 55 ሲደመር 10 አቅርቧል ወይም በአጠቃላይ የ65 ሚሊዮን ዩሮ የዝውውር ጥያቄ አቅርቦ ነበር ይላል። ብዙ ጊዜ እንዳነሳሁት የፖርቱጋል ብዙሃን መገናኛዎች ዝውውሩን በተመለከተ ከእንግሊዞቹ ይልቅ በ detail ነው የሚጽፉት፣ በዝርዝር ነው የሚጽፉት። ስለዚህ እነሱን በተመለከተ እንግዲህ እንዲህ አይነት ዘገባ ይወጣ ነበር። የስፖርቲንግ ሊዝበኑ ፕሬዚደንት ፍሬዴሪኮ ቫራንዳስ ሬኮርድ እንደሚለው ያቺን 70 ሚሊዮን ዩሮ guaranteed ክፍያ፣ ዋስትና ያላት ክፍያ ይፈልጋሉ እና 5 ሚሊዮኑ ግን በሁለቱ ፓርቲዎች መካከል ያን ያህል የሚያጣላ ገንዘብ ላይሆን ይችላል። ስለዚህ በሚቀጥሉት ጥቂት ሰዓታት በተለይ እስከ አርብ ባለው ጊዜ ዝውውሩ መፈጸሙ አይቀርም የሚል መረጃን ይዞ ወጥቷል። ስፖርቲንግ ሊዝበንም በዚህ በአውሮፓ ወጣቶች ዋንጫ በስሎቫኪያ ተደርጎ በነበረው ውድድር ላይ የተሳተፉ ተጫዋቾቹ አርብ ነው እንዲመለሱ የጠየቀው። እንግዲህ ቡድኑ የቅድመ ውድድር ዘመን ዝግጅቱን የሚጀምረው ነገ ነው። ተጫዋቹ ነገ ሪፖርት ማድረግ አለበት። ነገር ግን ድርድሩ ብዙ ርቀት በመሄዱ የተነሳ ስፖርቲንግ ሊዝበን ለተጫዋቹ አንተም እስከ አርብ ድረስ የረፍት ጊዜ ላይ ቆይ የሚል ፍቃድ ሰጥቶታል። ድርድሩ ብዙ ርቀት እየሄደ እንዳለ አንደኛው ፍንጭ የሚሰጠን ነገር ይሄኛው የስፖርቲንግ ሊዝበን አቋም ነው። 68 የሊግ ጎሎች ያስቆጠረ ተጫዋች ነው። በጣም አስደናቂ ጥቂት ዓመታትን ያሳለፈ፣ በብዙ ትልልቅ የአውሮፓ ክለቦች ይፈለግ የነበረ፣ ከጎል ማስቆጠሩ ባሻገር በጣም ቀጥተኛ ኃይለኛ ሹቶች ያሉት ጉልበተኛ ተጫዋች ነው። ወደ እንግሊዝ ፕሪምየር ሊግ ያንን ማሸጋገር ይችላሉ ወይ? ትልቅ ጥያቄ ነው። ምክንያቱም ከፖርቱጋል የሚመጡ ተጫዋቾች ወደ እንግሊዝ በፖርቱጋል የነበራቸውን ችሎታ ማሸጋገር አቅቷቸው አይተን እናውቃለን። ካርሎስ ቪኒሲዮስ፣ ኢስላም ስሊማኒ፣ በቅርብ ጊዜ ዳርዊን ኑኜዝ እንዲህ አይነት ተጫዋቾች በፖርቱጋል የተዋጣላቸው ጎል አስቆጣሪዎች ነበሩ። ያንን በፕሪምየር ሊግ መድገም ቸግሯቸዋል። አሁን ያንን ማድረግ ይችል እንደሆነ ትልቁ ፈተና ነው። ግን ዝውውሩ ብዙ የቀረው አይመስልም። አርሰናል ለአመታት የ20 ጎል አስቆጣሪ አጥቂ ብቻ ሳይሆን ምንም አይነት የማጥቃት ተጫዋች አልነበረውም። አጥቂ ያው classic nine፣ out and out 9 ቁጥር የሚባለው ነው። ነገር ግን 20 ጎል ያስቆጠረ አርሰናል የመጨረሻው ተጫዋች ፒየር ኤሜሪክ ኦባሚያንግ ነው። ከአመታት በፊት የ20 ጎል ተጫዋች አልነበረውም። የፖርቱጋል ሪከርዱን ካየን የ20 ጎል ብቻ ሳይሆን በአንድ season 50 ምናምን ጎል የሚያስቆጠር ተጫዋች ነው። በእርግጥ ስጋቶች አሉ። በፖርቱጋል ሊግ ያለው አይነት space የለም። የፕሪምየር ሊግ intensity ከፖርቱጋል ሊግ የበለጠ intense ነው፣ እንደዚህ ነው ይባላል። ነገር ግን ቢያንስ ለአሁን ለአርሰናል የማጥቃት ችግር መፍትሄ ይሆናል በሚል በሚኬል አርቴታና በአንድሪያ ቤርታ በአርሰናል ስካውቶችም ታምኖበት ይህ ተጫዋች አዲሱ የአርሰናል ተጫዋች ሊሆን የተቃረበ ይመስላል። አሁን ያሉት ምልክቶች እሱን የሚያሳዩ ናቸው። እየወጡ ያሉ ዘገባዎች ሁሉ እሱን የሚያሳዩ ናቸው። የአርሰናል ጉዳይ ነው እንግዲህ ብዙ dominate ያደረገው፣ ግን አንድ ተጨማሪ የአርሰናልን ጉዳይ ላንሳና ወደ ሌሎች የዝውውር ጉዳዮች ደግሞ እናልፋለን። አርሰናል ባለፈው ሳምንት ከኖኒ ማዱዌኬ ጋር በተገናኘ የተጫዋቹን ዝውውር ለመፈጸም በግል ተስማምቷል፣ ከተጫዋቹ ጋር ተስማምቷል፣ club to player በሚባለው ተስማምቷል ሲባል ነበር። ነገር ግን ዋናው ቁልፍ ነገር በክለቦች መካከል ያለ የሁለቱ አካላት ደግሞ ንግግር ነው። ይሄ ንግግር ወይ ድርድር በቼልሲና በአርሰናል መካከል እስካሁን ድረስ አልተደረገም። ነገር ግን ፍሎሪያን ፕሌተንበርግ የሚባለው የስካይ ጀርመኒ ጋዜጠኛ እንዳለው በሚቀጥለው ሳምንት በአርሰናልና በቼልሲ መካከል የተጫዋቹን ዝውውር በተመለከተ ድርድር መደረግ ይጀምራል የሚል መረጃ ይዞ ወጥቷል። ቼልሲ እስከ 50 ሚሊዮን ፓውንድ ከዚህ ተጫዋች ዝውውር ማግኘት ይፈልጋል። በሁለቱ ክለቦች መካከል በሚቀጥለው ሳምንት ድርድር ይደረጋል ብሏል። በቅርብ ጊዜ የክርስቲያን ኖጋርድን ምናልባትም የክርስቲያን ሞስኬራንም ዝውውር ሳያጠናቅቅ የሚቀር አይመስልም። እስካሁን ድረስ ግን ቢያንስ በይፋ የማርቲን ዙቢሜንዲን እና የኬፓ አሪሳባላጋን ዝውውር አጠናቋል። ሌሎች የዝውውር ጉዳዮችን ደግሞ እናንሳና እናበቃለን። ሮድሪጎ ሌላ በአርሰናል የሚፈለግ ተጫዋች ነው። አልናስር ይህንን ተጫዋች ለማስፈረም ይፈልጋል የሚል መረጃ ወጥቷል። ሮድሪጎ ከሻቢ አሎንሶ መቀጠር በኋላ በዚህ በዓለም የክለቦች ዋንጫ ላይ እየተደረገ ባለው ውድድር ከመጀመሪያው ጨዋታ በኋላ ያሉትን አራት ጨዋታዎች ሁሉ አልጀመረም። አሁን ቦሩሲያ ዶርትሙንድን የገጠሙትም ጨዋታ ላይ ተጠባባቂ ሆኖ ነበር የጀመረው። ክርስቲያኖ ሮናልዶ የአልናስሩ ተጫዋች በራሱ ገፋፊነት ይህ ዝውውር እንዲፈጸም ይፈልጋል የሚል መረጃ ወጥቷል። አልናስር አዲስ የግራ ክንፍ ተጫዋች እየፈለገ ነው። የጋብርኤል ማርቲኔሊም ስም በቅርብ ጊዜ በዘገባዎች ላይ ወጥቶ ነበር። ግን የሮድሪጎ ስም በዝውውር ከሳውዲ ክለቦች ጋር ሲነሳ የአሁኑ ለመጀመሪያ ጊዜ አይደለም። ኔዮም የሚባለውና አዲስ ወደ ሳውዲ ዋናው ሊግ ያደገው ክለብ በቅርብ ጊዜ አሌክሳንድር ላካዜትን ያስፈረመው፣ ሳይድ ቤን ራህማን ያዘዋወረው፣ ክሪስቶፍ ጋልቴን አሰልጣኝ አድርጎ የሾመውና በሳውዲ Public Investment Fund ባለቤትነት ስር ካሉ ክለቦች መካከል አንዱ የሆነው በጣም ሀብታም ባለቤት ያለው ክለብ ይህንን ተጫዋች ማስፈረም ይፈልጋል የሚል ዘገባ ወጥቶ ነበር። ግን አሁን ክርስቲያኖ ሮናልዶ ራሱ በግል የዚህን ተጫዋች ዝውውር suggest አድርጓል ወይም ይሄ ተጫዋች ወደ አልናስር ይምጣ ብሎ ጠይቋል የሚል መረጃን ስካይ ስፖርትስ ይዞ ወጥቷል። ተጫዋቹ ለጊዜው በአውሮፓ መቆየት ነው የሚፈልገው። ከሪያል ማድሪድ መልቀቁ ግድ የሚሆን ከሆነ በፕሪምየር ሊግ መጫወት ይፈልጋል። ስፖርታዊ ምክንያቶች አሉ። ነገር ግን በዝውውር በገንዘብ ከሆነ የትኛውም የአውሮፓ ክለብ ሊከፍለው የማይችልን ገንዘብ ያሸክመዋል። ስለዚህ ምርጫው ስፖርታዊ ግብ ነው ወይስ ፋይናንሳዊ ምኞት፣ እሱ የተጫዋቹ ፍላጎት የሚወስነው ነው። ግን በሪያል ማድሪድ አይቆይም ማለት አይደለም። ምልክቶቹ ግን ከሪያል ማድሪድ ሊወጣ እንደሚችል የሚያሳዩ ናቸው። ሌሎች አጠር አጠር ያሉ መረጃዎችን ደግሞ እንመልከት። የስፔኑ ማርካ ስለ ማንቸስተር ሲቲው ጃክ ግሪሊሽ አንድ ዘገባ ይዞ ወጥቶ ነበር። ማርካ እንደሚለው ማንቸስተር ሲቲ እና ጓርዲዮላ ጃክ ግሪሊሽን የሚቀጥለው የውድድር ዘመን የቡድናቸው እቅድ አካል አድርገው እንደማይቆጥሩት በዓለም የክለቦች ዋንጫ የቡድን ስብስብ ውስጥ አለመካተቱ ከበቂ በላይ ምልክት ነው። አሰልጣኝ ጓርዲዮላም በተደጋጋሚ በሚሰጣቸው ጋዜጣዊ መግለጫዎች ላይ በቡድን ውስጥ ትህትና ባለው አነጋገር የእሱ ቡድን ውስጥ የቡድኑ አካል ሊሆን እንደማይችል የሚጠቁም ነገር ሲናገር ሰምተናል። ተጫዋቹ መጫወት አለበት፣ በእኔ ቡድን ውስጥ ግን ለመጫወት ይቸግረዋል ብሎ በቅርብ ጊዜ ተናግሯል። አሁን ማርካ እንደሚለው ማንቸስተር ሲቲ ሊሸጠው የወሰነውን ተጫዋች ለመሸጥ 46 ሚሊዮን ዩሮ ከተጫዋቹ ዝውውር ይፈልጋል የሚል መረጃ ይዞ ወጥቷል። እኔ ይህንን ዜና ካየሁ በኋላ ወደ ሌላ ክለብ የመዛወሩ ዕድል በጣም ጠባብ መስሎኛል። ሲቲ compromise ካላደረገ፣ እንግዲህ በውሰት ለሆነ ክለብ ካልሰጠው በስተቀር አሁን ባለፈው የውድድር ዘመን ባለፉት ሁለት season ኦች የነበረውን ጃክ ግሪሊሽን በ46 ሚሊዮን ዩሮ፣ በ40 ሚሊዮን ፓውንድ ገደማ የሚያዘዋውር ትልቅ ክለብ ያለ አይመስለኝም። በዛ ላይ ደሞዙ በጣም ከፍተኛ ነው። ስለዚህ ይህንን ያህል የዝውውር ገንዘብና ይህንን ያህል ደሞዝ ከፍሎ የሚወስደው ክለብ መኖሩን እርግጠኛ አይደለሁም። ግን ቢያንስ ማርካ እንደሚለው ሲቲ ከዚህ ተጫዋች ዝውውር ይህንን ያህል ገንዘብ ይፈልጋል። የሲቲ አንድ ሁለት ነገሮችን ለመጨመር፣ ማንቸስተር ሲቲ ባለፈው ጥር ከፖርቶ ያስፈረመውን አማካይ ኒኮ ጎንዛሌዝን ከ6 ወራት ቆይታ በኋላ ብቻ ከክለቡ ሊሸኘው ይችላል የሚል መረጃን ቢልድ ይዞ ወጥቷል። የጀርመኑ ጋዜጣ እንደሚለው የቢልድ የዝውውር ዘገባ record mixed ነው ማለት ይቻላል። አንዳንድ ጊዜ ልክ እንደ ዘ ሰን ምናምን እንደሚያደርጉት ሁሉ ተራ gossip ኦች ሲዘግብ፣ speculation ኦች ሲያወጣ ልታዩ ትችላላችሁ። አንዳንድ ጊዜ ግን original story ዎች ደግሞ ይዞ ይወጣል።
እንዴት ይህንን ዘገባ ቢልድ እንደሰራው እርግጠኛ አይደለሁም። በአብዛኛው ጀርመን ተኮር ዘገባዎችን በማውጣት የምናውቀው ስለሆነ፣ የጀርመንም ዕለታዊ ጋዜጣ ስለሆነ፣ የጀርመን tabloid ስለሆነ፣ ነገር ግን እሺ እንደ መረጃ ቢልድ የተጫዋቹ ወኪል ከሌሎች ክለቦች ጋር መነጋገር ጀምሯል ይላል። እንደምታውቁት የመጀመሪያዎቹ ጥቂት ወራትና ሳምንታት ላይ ብዙ ሲጫወት እናየው ነበር። ግን በዚህ ዓለም የክለቦች ዋንጫም ላይ ግን የውድድር ዘመኑ እየተጠናቀቀ በነበረበት ጊዜ ባለፈው የውድድር ዘመን በኤፍኤ ካፕም በፕሪሚየር ሊግም ጨዋታዎች ላይ ጓርዲዮላ ይህንን ተጫዋች ማሰለፍ አቁሞ ነበር ወይ ብዙ አይመርጠውም ነበር። እንግዲህ ሮድሪም ሳይመለስ ጭምር ማለት ነው። ደግሞ ሮድሪ ከጉዳት ተመልሷል። ቲዣኒ ሪንደርስን አስፈርሟል። አማካይ ክፍሉ ላይ የበለጠ አማራጮች አሉት። ተመሳሳይ ቦታ ላይ ባይጫወትም ግን ደግሞ የአጥቂ አማካይ ሆኖ መጫወት ይችላል አይደለም። እዛ ቦታ ላይ ደግሞ ራያን ሼርኪም ተጨምሯል። ስለዚህ የመሰለፍ እድሉ በእነዚህ ዝውውሮችም ምክንያት የበለጠ ይጠባል እና ተጫዋቹ በአጭር ጊዜ ከሲቲ ሊለቅ ይችላል። ከዚህ በፊት ጓርዲዮላ በተለይ ከኒውካስል ጨዋታ በኋላ ትንሹ ሮድሪ፣ mini ሮድሪ ብሎ ሲያደንቀው አስታውሳለሁ። አሁን ቢልድ እንደሚለው ከሆነ ከተለያዩ ክለቦች ጋር መነጋገር ጀምሯል። በተለይ የሳውዲ አረቢያ ክለቦች በጥብቅ ይፈልጉታል፣ ግን ከሌሎችም የአውሮፓ ክለቦች ጋር እየተነጋገረ ነው የሚል መረጃን ይዞ ወጥቷል። አንድ ሌላ የስፔን ጋዜጣ ደግሞ ሙንዶ ዲፖርቲቮ እንደሚለው ማንቸስተር ሲቲ የኢንተር ሚላኑን ሆላንዳዊ ደንዝል ደምፍሪስን ማስፈረም ይፈልጋል የሚል መረጃ ይዞ ወጥቷል። ሲቲ በቅርብ ቀናት የካይል ዎከርን ዝውውር ወደ በርንሌ አጠናቋል። ትላንትና ይሄ ዝውውር ይፋ ሆኖ ነበር። ስለዚህ አዲስ የቀኝ መስመር ተከላካይ ይፈልጋል። ዴንዝል ደምፍሪስን ማስፈረም ይፈልጋሉ። ተጫዋቹ እስከ July 15 ብቻ active ሆኖ የሚቆይ የ25 ሚሊዮን ዩሮ የውል ማፍረሻ አለው። 25 ሚሊዮን ዩሮ ደግሞ affordable ነው። ባርሰሎናም ይህንን ተጫዋች ይፈልገዋል በሚል ሙንዶም ስፖርትም ሰሞኑን ዘገባ ሲያወጡ ነበር። ግን ባርሰሎና ያለበትን የፋይናንስ ጥልፍልፍ እናውቃለን። ስለዚህ ተጫዋቹ ወደ ማንቸስተር ሲቲ ሊዘዋወር የሚችልበት እድል አለ የሚል ዘገባ ወጥቷል። እዛው ስፔን ላይ ደግሞ ጥቂት እንቆይ። ስፖርት እንዳለው የኒኮ ዊሊያምስ ዝውውር ለባርሰሎናዎች በሚያበሳጭ ሁኔታ ሳይሳካ ከቀረ በኋላ ብዙ አማራጮችን እየተመለከቱ ነው። ሉዊስ ዲያዝን ከሊቨርፑል፣ ማርከስ ራሽፎርድን ከማንቸስተር ዩናይትድ፣ አሁን ደግሞ ራፋኤል ሊያዮን ከኤሲ ሚላን ለማምጣት ሶስቱን የመጨረሻ አማራጮች አድርጎ እየተመለከተ ነው ይላል። ፍሎሪያን ፕሌተንበርግ የሚባለው ቅድም የጠቀስኩት የስካይ ዶይችላንድ ወይም ስካይ ጀርመኒ ጋዜጠኛ እንዳለው የሉዊስ ዲያዝ ዝውውር ለመሳካት ያለው እድል በጣም ጠባብ በመሆኑ የተነሳ ባርሰሎና የማርከስ ራሽፎርድን ዝውውር ለመፈጸም ጥረቱን አጠናክሯል የሚል መረጃ ይዞ ወጥቷል። ነገር ግን ስፖርት ደግሞ እንደሚለው ራፋኤል ሊያየው ሌላኛው በባርሰሎና እየተፈለገ ያለ ተጫዋች ነው። የጀማል ሙሲያላ አሳዛኝ ጉዳትን ተከትሎ የቀድሞ የባየር ሙኒክና የጀርመን ብሔራዊ ቡድን ኮከብ ሉተር ማቴያስ ከቢልድ ጋር አንድ ቃለ ምልልስ ነበረው እና በዚህኛው ክረምት ከባየር ሙኒክ ጋር ያለው ለ2 አስርት ዓመታትና ከዛ በላይ የቆየ ትስስር የሚያበቃው የቶማስ ሙለርን ኮንትራት ቢያራዝም ጥሩ ነው የሚል የ contingency ወይም የአስቸኳይ ጊዜ የመፍትሄ እቅድ አቅርቧል። ባየር ሙኒክ እንግዲህ ተጫዋቹ ከፔዤ ጋር በነበረው ጨዋታ ከ3 ወር በኋላ መሰለኝ ጨዋታ የጀመረው ጀማል ሙሲያላ ሲጀምር ሰሞኑን በዓለም የክለቦች ዋንጫ ጨዋታዎች ላይ እየተቀየረ እየገባ ይጫወት ነበር። ግን ሲጀምር ከወራት በኋላ ነው። ከዛ በኋላ በጣም ዘግናኝ ጉዳት ገጥሞታል። Surgery እንደሚያስፈልገው ተረጋግጧል። ባየር ሙኒክም ይህንን ይፋ አድርጓል። በትንሹ 4-5 ወር ከሜዳ ይርቃል ተብሏል። በጣም አሰቃቂ ጉዳት ነው የገጠመው። በጣም አሳዛኝ ነው እንደሱ ላለ በጣም አስደናቂ ተጫዋች የፍሎሪያን ቪርትስ ዝውውር ሳይሳካለት የቀረው ባየር ሙኒክ ይህንን ጉዳት ተከትሎ የቶማስ ሙለርን ኮንትራት በትንሹ ለ6 ወር ለማራዘም ጥረት ማድረግ አለበት ብሏል። ቪክቶር ኦሲመን የሳውዲ ክለቦችን ጥያቄ ውድቅ ማድረጉን ተከትሎ አሁንም ወደ ጋላታ ሳራይ መጓዝ ይፈልጋል ብሏል ማርካ። ግን ችግሩ የናፖሊ ፕሬዚደንት ኦሬሊዮ ደ ላውሬንቴስ የ75 ሚሊዮን ዩሮ የውል ማፍረሻ ካልተከፈለኝ በስተቀር አልለቀውም ብለዋል። እንግዲህ ጋላታ ሳራይ ደግሞ ይህንን ያህል ገንዘብ መክፈል መቻሉን እንጃ። ምክንያቱም ከዚህ በፊት ሌሮይ ሳኔን በውድ ደሞዝ፣ ከፍተኛ ደሞዝ ለመክፈል ተስማምቶ አዘዋውሯል። አሁን ሀካን ቻላኖሉን ለማስፈረም ንግግር እያደረገ ነው። እዚህ ላይ ደግሞ 75 ሚሊዮን ዩሮ ከፍለው ባለፈው የውድድር ዘመን በቱርክ እጅግ የተዋጣ የውሰት ቆይታ የነበረውን ተጫዋች በቋሚ ዝውውር ማስፈረም መቻላቸው በፋይናንሳዊ ምክንያቶች በጣም አጠራጣሪ ይመስላል። የሳንቾና ዩቬንቱስ ጉዳይ በለኮሪየር ዴሎ ስፖርት፣ በጋዜታ ዴሎ ስፖርት አይነት ዘገባዎች ወደ ዩቬንቱስ የመዘወሩ ጉዳይ እየተቀላጠፈ ነው። ምናልባት በሚቀጥለው ሳምንት ልናውቅ እንችላለን የሚል መረጃን ይዘው እየወጡ ነው እነዚህ ዘገባዎች። በተለይ ደግሞ የዩቬንቱስ ጉዳይ ከፖርቶ ጋር ሌላ የክንፍ ተጫዋች ለማስፈረም ድርድር እያደረገ ነው። በውሰት የወሰዱትን የኮንሴሳውን ጉዳይ እና እዛ ጉዳይ ላይ የፋይናንስ ስምምነት መድረስ ካልተቻለ በኮንሴሳው ዝውውር ላይ ወደ ጄደን ሳንቾ ሙሉ ትኩረታቸውን ያደርጋሉ። ከዚህ በፊት ባለፈው ክረምት ነበር ከፖርቶ ያመጡት። አንድሬ ቪላስ ቦዋስ የፖርቶ ፕሬዚደንት አሁን 30 ሚሊዮን እንፈልጋለሁ የሚል ጥብቅ አቋም ይዘዋል። በዚህ ምክንያት በዩቬንቱስና በፖርቶ መካከል መፋረስ ሊኖር ይችላል። ባለፈው ክረምቱም ዩቬንቱስ ጄደን ሳንቾን የመውሰድ ፍላጎት ነበረው። በኋላ ግን የቼልሲን proposal ተቀብሎ ነው ዝውውሩ እንግዲህ ወደ ለንደን የተፈጸመው። አሁን ተጫዋቹ በመጠኑ ደሞዙንም ቀንሶ ወደ ዩቬ መጓዝ ይፈልጋል እና በሚቀጥለው ሳምንት፣ ቢበዛ በሚቀጥሉት 2 ሳምንታት ሳንቾ አዲሱ ቢያንኮኔሪ ሆኖ ልናየው እንችላለን የሚል ዘገባን ሁለቱ ትልቅ የጣሊያን ጋዜጦች ይዘው ወጥተዋል። የጣሊያንን ዝውውሮች ካነሳን አይቀር ሚላን አዲስ ተጫዋች ለማግኘት ያለው እድል ሳይሰፋ አልቀረም። አርዶን ያሻሪ የሚባለውን የክለብ ብሩዥ ተጫዋች ለማስፈረም ብርቱ ፍላጎት እንዳለው እናውቃለን። ከዚህ በፊትም አንድ ጊዜ አንስቼው እንደነበር አስታውሳለሁ። አሁን አንድ ግልጽ ፍንጭ ተገኝቷል። ክለብ ብሩዥ ነገ ወደ ስኮትላንድ ይጓዛል ከግላስኮ ሬንጀርስ ጋር የቅድመ ውድድር ዘመን ዝግጅት ጨዋታውን ለማድረግ። ከዚያ በኋላ ደግሞ ለ5 ቀን በለንደን የዝግጅት ካምፕ ይኖረዋል እና ከነዚህ ሁለቱም ጉዞዎች፣ ወደ ለንደንም ደግሞ አስቀድሞ ወደ ግላስኮም ከሚደረጉት ጉዞዎች ቡድኑ ከዚያ የተጓዦች ዝርዝር ውጪ አድርጎታል። ሌሎች ሁለት ተጫዋቾች ማክሲም ኩይፐር የሚባል ወደ ብራይተን በ20 ሚሊዮን ዩሮ እንደሚዘዋወር የተረጋገጠና ቼምሴዲን ታልቢ የሚባል ወደ ሰንደርላንድ እንደሚዘዋወር የተረጋገጠ፣ ሌሎች ሁለት ተጫዋቾች መዘዋወሯቸው አይቀርም በሚል ይህንን ጉዞ አልተቀላቀሉም። ሌላኛው ግን አርዶን ያሻሪ ነው። ሚላን 35 ሚሊዮን ዩሮ አቅርቧል። ዝውውሩ የሚፈጸም ከሆነ ከቤልጅየም ወደ ሌላ የአውሮፓ ክለብ የሚደረግ ውዱ ዝውውር ሆኖ በታሪክ ይመዘገባል። ግን ክለብ ብሩዥ ከዚህ ተጫዋች ዝውውር 40 ሚሊዮን ዩሮ ዝውውር ነው የሚፈልገው። ለጊዜው ግን ተጫዋቹ በዚያው በብሩዥ እንዲቆይ መደረጉን ተከትሎ ወደ ኤሲ ሚላን መዘዋወር አይቀርም እየተባለ ነው። የሚላን አማካይ ክፍል ትልቅ እደሳ ላይ ነው ያለው። ሰሞኑን የሳሙኤል ሪቺን ዝውውር አጠናቀዋል። ሉካ ሞድሪችን አግኝተውታል። ይፋ መሆን ብቻ ነው የሚቀረው። አሁን ደግሞ ያሻሪን ሊጨምሩ ነው። ስለዚህ ሚላን በሁሉ ረገድ ብዙ ለውጦች አሉት። አዲስ የስፖርት ዳይሬክተር አምጥቷል። ኢግሊ ታሬን፣ አዲስ አሰልጣኝ አምጥቷል። ማክስ አሌግሪን አዲስ አይደሉም ለሚላን። ከዛሬ 12 13 ዓመት በፊት የሚላን አሰልጣኝ ነበሩ፣ ግን የአሰልጣኝ ለውጥ ነው። ከዚያ ደግሞ አዳዲስ ተጫዋቾችንም ቡድን ውስጥ እየቀላቀለ ነው። ብዙ የሚለቁ ተጫዋቾች አሉ። ሚላን ግን ከ35 ሚሊዮን ዩሮ በላይ መክፈል አይፈልግም። ሻርል ደ ካቴላሬን ከ3 ዓመት በፊት ሲያስፈርም 30 ሚሊዮን ገደማ ነው የከፈለው እና ከዛ በላይ ብዙ የመክፈል ፍላጎት የለውም የሚል መረጃን እንሰማለን። ኢንተር ሀካን ቻላኖሉን በቶሎ መሸኘት ይፈልጋል ተብሏል። ያው ሰሞኑን ውዝግብ ነበር። በዓለም የክለቦች ዋንጫ ጨዋታ ላይ ሳይሰለፍ ከቀረ በኋላ የቡድኑ አምበል ላውታሮ ማርቲኔዝ በስም ጠቅሶ እሱን ባይተቸውም ግን እሱን መተቸቱ እርግጥ በሆነ አነጋገር ለቡድኑ ለመጫወት ያለውን commitment ተችቶ አስተያየት ሰጥቶ ነበር። አሁን ደግሞ እንግዲህ ጋላታሳራይ ነው ፈላጊው እና በቅርብ ጊዜ ዝውውሩ እንዲጠናቀቅ ይፈልጋል። ከዚያ በኋላ ኤደርሰንን ከአታላንታ ማዘዋወር ነው የሚፈልጉት። ውድ ነው የሚሆነው፣ ምክንያቱም አታላንታ ቤርጋሞ 60 ሚሊዮን ዩሮ ይፈልጋል ከዚህ ተጫዋች ዝውውር። ለመሳካት ያለው እድል ምናልባት ክለቡ በሚጠይቀው ከፍተኛ ገንዘብ ምክንያት እክል ሊገጥመው ይችላል። ነገር ግን ከሀካን ቻላኖሉ ወደ ጋላታሳራይ መዘዋወር በኋላ አይቀርም የሚል ግምት አላቸው ይላል ጋዜታ። ለጊዜው ግን የሀካን ቻላኖሉ ዝውውር ከተጠናቀቀ በኋላ ቀዳሚ ፍላጎታቸው ይህንን ተጫዋች ወደ ጁሴፔ ሚያትሳ ማምጣት ነው። ወደ ፕሪሚየር ሊግ የሚመልሰንን አንድ ነገር ላንሳ። ሞሐመድ ኩዱስ በለንደን ክለቦች በተለይ በቶተናምና በቼልሲ፣ ግን በጥብቅ በቶተናም እየተፈለገ ነው። ቢቢሲን ጨምሮ ሌሎች በርካታ ብዙሃን መገናኛዎች እንዳወጡት ዘገባ ከሆነ ቶተናም ለዚህ ተጫዋች ዝውውር የ50 ሚሊዮን ፓውንድ ጥያቄ አቅርበው ዌስትሃም ዩናይትድ የዚህን የጋና ብሔራዊ ቡድን እና የቀድሞውን የአያክስ ተጫዋች የዝውውር ጥያቄ ውድቅ አድርጓል። ተጫዋቹ ወደ ቶተናም ነው መሄድ የሚፈልገው። በሚቀጥሉ ዓመት በቻምፒየንስ ሊግ ወደሚሳተፍ ክለብ ሄዶ መጫወት ይፈልጋል። ነገር ግን ዌስትሃም ይህንን ተጫዋች ለቶተንሃም ለመሸጥ ፈቃደኛ ቢሆንም እና ከዝውውሩ የሚገኘው ገንዘብ ለአሰልጣኝ ግራሃም ፖተር ቡድኑን እንደገና መገንባት እንዲችሉ የፋይናንስ ድጋፍ ለማድረግ ቢፈልግም ነገር ግን ለዚህ ተጫዋች ዝውውር 80 ሚሊዮን ፓውንድ እየጠየቀ ነው። 80 ሚሊዮን ፓውንድ እንኳ ከዝውውር ማግኘት ባይችሉ ግን በከፍተኛ ገንዘብ ነው ተጫዋቹን መሸጥ የሚፈልገው የሚል ዘገባም ተመልክቻለሁ። አንድ ሁለት የአሰልጣኝ ጉዳዮች ደግሞ ላንሳ። የአሰልጣኝ ካርሎ አንቼሎቲ ልጅ ዳቪድ አንቼሎቲ ለዓመታት የእሳቸው ምክትል ሆኖ በሪያል ማድሪድ፣ ከዛ በፊት በባየር ሙኒክ፣ በናፖሊ፣ በኤቨርተን አብሯቸው ሰርቷል። አሁንም በብራዚል ብሔራዊ ቡድን ተከትሏቸው ባለፉት የብራዚል ብሔራዊ ቡድን ሁለት ጨዋታዎች ላይ ከእሳቸው ጋር አይተነዋል። ከኤኳዶር እና ከፓራጓይ ጋር በነበሩት ጨዋታዎች ግን ግሎቦ ኤስፖርቴ የሚባለው ብዙሀን መገናኛ እንደዘገበው ቦታፎጎ የጆን ቴክስተር ቡድን ይህንን ወጣት አሰልጣኝ ቀጣዩ አሰልጣኙ አድርጎ መሾም ይፈልጋል። በቅርብ ጊዜ ከዓለም የክለቦች ዋንጫ ስንብት በኋላ አሰልጣኝ አሰናብቷል እና ቦታፎጎ ከዚህ በፊት ወደ ሬንጀርስ፣ ወደ ኮሞ፣ ሴስክ ፋብሪጋዝን ኮሞ ከለቀቀ ሌቨርኩሰንና ኢንተር ይፈልጉት ስለነበር ወይ ወደ ዴፖርቲቮ ላ ካሮኛ ሊጓዝ ይችላል ሲባል ነበር። ግን አሁን ደግሞ ቦታፎጎ አሰልጣኝ አድርጎ ሊሾመው ይፈልጋል የሚል መረጃ ግሎቦ ስፖርቴ ይዞ ወጥቷል። የአሰልጣኞችን ጉዳይ ካነሳው አይቀር ፖርቶ አዲስ አሰልጣኝ ሾሟል። ባለፈው የውድድር ዘመን እጅግ በሚያሰቅቅ ሁኔታ የሆላንድ ኤሬዲቪዚየን ሻምፒዮንነት ያጣውን አሰልጣኝ ፍራንቼስኮ ፋሪዮሊን አንድሬ ቪላስ ቦአስ በፕሬዝደንትነት የሚመሩት ኤፍሲ ፖርቶ አዲሱ አሰልጣኝ አድርጎ ሾሞታል። ይሄ በይፋ የተረጋገጠ ነው እና የአዲስ አሰልጣኝ ሹመትን ሰምተናል። ለ2 ዓመት በኢስታዲዮ ዶ ድራጋኦ የሚያቆይ ኮንትራትን ፈርሟል። በመጀመሪያ ረጅም ጊዜ የሮቤርቶ ዲዘርቢ ምክትል ሆኖ በቤኔቬንቶም በሳስዎሎ የሚሰራ ነበር። ከዚያ በዋና ቡድን አሰልጣኝነት በካራጉምሩክ፣ በአንታሊያ ስፖር፣ ከዛ አንድ ዓመት በኒስ፣ አንድ ዓመት ደግሞ በአያክስ ሲያሰለጥን ቆይቷል። በመጨረሻ አርጀንቲናን አሰልጣኝ ማርቲን አንሴልሚን እንዲተካ በኤፍሲ ፖርቶ ተሹሟል። የአንድሬ ቪላስ ቦዋስ እና የእሳቸው የስፖርት ዳይሬክተር፣ የቀድሞ የባርሴሎና legend ግብ ጠባቂ የአንዶኒ ዙቢዛሬታን በስፖርቲንግ ሊዝበን መምጣት ተከትሎ ሶስተኛው የፖርቶ አሰልጣኝ ሆኗል ማለት ነው። ከኤፕሪል 2024 ወዲህ ከቪቶር ብሩኖና ከማርቲን አንሴልሚ ቀጥሎ። ፖርቱጋል ውስጥ ዦዋ ፌሊክስ ወደ ቤንፊካ ሊመለስ እንደሚችል ተናግሯል። ባለፉት ጥቂት ዓመታት እንዲሁ ሲንከራተት ነበር። ባርሰሎና ውስጥ በውሰት አንድ ዓመት ተጫውተዋል። በኋላ ወደ ቼልሲ ተዘዋወረ። ባለፈው የውድድር ዘመን ደግሞ ግማሹን የውድድር ዘመን በኤሲ ሚላን ነበር ያሳለፈው። በአትሌቲኮ ማድሪድ ነበር የተሸጠው ወደ ቼልሲ። አልተረጋጋም መቼስ የዛሬ 5-6 ዓመት። ስለዚህ ተጫዋች የነበረው ተስፋ በጣም ትልቅ ነው። ነገር ግን ከፖርቱጋል ብዙሃን መገናኛዎች ጋር አንድ ቃለ ምልልስ ነበረው። ወደ ቤንፊካ መመለስ ፈልጋለሁ፣ የብሩኖ ላዥ ትልቅ ውለታ አለብኝ ብሏል። አሁን ቤንፊካን የሚያሰለጥኑት አሰልጣኝ ማለት ነው። ስለዚህ ወዳደገበት ክለብ ሊመለስ የሚችልበት ትልቅ እድል ያለ ይመስላል። ቲዮ ሄርናንዴዝ የኤሲ ሚላኑ የግራ መስመር ተከላካይ ወደ አልሂላል በቅርብ ጊዜ የመዘዋወሩ ነገር ይፋ ይሆናል ብሏል ጋዜታ ዴሎ ስፖርት። ረጅም ጊዜ የሰማነው ጉዳይ ነው። ነገር ግን አልሂላል የዓለም የክለቦች ዋንጫ ውድድር እስኪያበቃ ድረስ ከዚህ ተጫዋች ዝውውር ጋር በተገናኘ ከኤሲ ሚላን ጋር ይደረግ የነበረው ድርድር ቆሞ ቆይቷል። ግን አሁን አልሂላል ከዓለም የክለቦች ዋንጫ ውድድር ውጪ ከሆነ በኋላ፣ አርብ ምሽት ተሸንፎ ከውድድር ውጪ ከሆነ በኋላ ድርድሩ እንደገና ይቀላጠፋል ተብሎ ይጠበቃል። ተጫዋቹ መጀመሪያ ወደ ሳውዲ መሄድ አልፈለገም ነበር። ያው የአሰልጣኝ ሲሞኔ ኢንዛጊ ጥያቄ ነው የዚህ ተጫዋች ዝውውር ተብሏል። ያው እሱ የሚፈልጋቸው አይነት wing back ኦች አሉ፣ እንደ አይነት wing back ነው። ነገር ግን ተጫዋቹ ወደ ሳውዲ መሄድ አልፈለገም ነበር። ነገር ግን ሌላኛው ፈላጊው የነበረው አትሌቲኮ ማድሪድ ከኤሲ ሚላን ጋር በዝውውሩ ላይ መስማማት ሳይችል ከቀረ በኋላ ነው የአልሂላልን ጥያቄ የተቀበለው። አሁን ተጫዋቹ በአመት 20 ሚሊዮን ዩሮ የተጣራ ደሞዝ ይከፈለዋል። በሁለቱ ክለቦች መካከል እስከ 25 ሚሊዮን ዩሮ ድረስ ባለው የዝውውር ገንዘብ ዝውውሩ ይጠናቀቃል ተብሏል። ሚላንም ምንም እንኳ ተጫዋቹ ሰኞ ሪፖርት ማድረግ ቢያስፈልገውም ግን እንደ ሌሎቹ ተጫዋቾች ሁሉ ይለቃሉ ተብሎ እንደሚጠቀሱት እንደ ኢስማኤል ቤናሰር፣ ያስን አድሊና ቫስኬዝ ሁሉ እሱም ተጨማሪ ጊዜ ተሰጥቶታል። ለሚለቁ ተጫዋቾች ድርድራቸው መቋጨቱ አይቀርም ተብሎ ለሚታመኑ ተጫዋቾች የሚሰጥ ተጨማሪ ጊዜ ነው። ስለዚህ ይሄ ተጫዋች ወደ ሳውዲ አረቢያ መሄዱ የቀናት ጉዳይ ብቻ ይመስላል። የሆነው ወዳጆች ለዛሬ ስላደመጣችሁን በጣም እናመሰግናለን። ደህና እምሹ።